ከእስያ ሀገራት መካከል ከውስብስብ ችግሮች በመውጣት ፈጣንና አስደማሚ የኢኮኖሚ እድገት በማስመዝገብ ደቡብ ኮሪያ በግንባር ቀደምትነት ትጠቀሳለች። በአህጉሩ አራተኛ የግዙፍ ኢኮኖሚ ባለቤት የሆነችው ኮሪያ እንደ አውሮፓ አቆጣጠር ከ1961 እስከ 2022 ዓመታዊ አማካይ የነፍስ ወከፍ ገቢዋ 7.07% ሲሆን በየዓመቱ በአማካኝ የ2.9% የኢኮኖሚ እድገት በማስመዝገብ ላይ ትገኛለች። የኢትዮጵያ ምጣኔ ሀብትም በተከታታይ ዓመታት ከፍተኛ እድገት እያሳየ ሲሆን በ2014 በጀት ዓመት እንኳን በብዙ ጫናዎች ውስጥም ሆኖ የ6.6% እድገት ተመዝግቦበታል። በመሆኑም ኢትዮጵያ እንደ ደቡብ ኮሪያ ጠንካራ ኢኮኖሚ መገንባት የሚያስችል ትክክለኛ አቅጣጫ ላይ የምትገኝ መሆኑን የደቡብ ኮሪያ ዓለም አቀፍ የወጣቶች ህብረት ሊቀመንበር ዶክተር ቾ ሰንግሷ ገልጸዋል። ኢትዮጵያ አሁን ላይ የተለያዩ ችግሮች እያጋጠማትም በእድገት መንገድ ላይ መሆኗን ጠቅሰው ሁሉንም በማለፍ ማደግ የሚያስችል አቅም አላት ብለዋል።
서로가 서로를 인정하고 하나로 가야.
በወቅቱ ለኮሪያ ጦርነት ዋነኛው ምክንያት የአስተሳሰብ ልዩነት ነበር። የኮሚኒዝምና የዴሞክራሲ ጉዳዮች ለጦርነቱ ዋነኛ ምክንያቶች ነበሩ። የኢትዮጵያን ካነጻጸርን ከዚህ የተለየ ነው። ለእድገት በጣም የምትመች ሀገር ነች። ለምሳሌ ከ100 ሚሊዮን በላይ የተለያዩ ሕዝብ አላት። እምቅ የተፈጥሮ ሀብትና ለመልማት የሚያስችሉ በርካታ ምቹ ሁኔታዎች አሉ። የተለያዩ የባህል እሴቶች ቢኖሩም የጋራ ሀብቶች ናቸው። አንድ በመሆን ለሀገር እድገትና ብልጽግና መጠቀም ይገባል። አገር እንዲበለጽግ የሚያደርገው እርስ በርስ መረዳዳት እንደ ሀገር ከተሰራ ኢትዮጵያ እንደ ኮሪያ ግዙፍ ኢኮኖሚ የመገንባት እድሉ አላት።
የቀደምት የስልጣኔ ተምሳሌት የሆነችው ኢትዮጵያ ዓለም አቀፍ የዲፕሎማቶች ማዕከል በመሆኗም ለብዙ ነገሮች መልካም አጋጣሚ የሚፈጥርላት መሆኑን ገልጸዋል። በሁሉም መልኩ ኢትዮጵያ እንደ ደቡብ ኮሪያ ጠንካራ ኢኮኖሚ መገንባት የሚያስችል ትክክለኛ አቅጣጫ ላይ ትገኛለች ያሉት ሊቀመንበሩ ለአንድ ሀገር ሁለንተናዊ እድገት ብሔራዊ አንድነት፣ የትብብርና ጠንካራ የስራ ባህል ማዳበር፣ የቴክኖሎጂና ዘመናዊ አሰራር፣ በውይይት መግባባት ላይ በመድረስ ልዩነትን ማጥበብ አስፈላጊ መሆኑን ይመክራሉ።
ኢትዮጵያ가 앞으로 발전하려면은 국민들의 의식과 정신 개혁이.
ለደቡብ ኮሪያ እዚህ ደረጃ ላይ መድረስ ኢትዮጵያ ብዙ ዋጋ ከፍላለች። ኮሪያ ያደገችው በብዙ ሀገራት እገዛ እንጂ ብቻዋን ያስመዘገበችው ውጤት አይደለም። ለእድገት በጣም ጠቃሚው ነገር የአስተሳሰብ ለውጥ ሲኖርና በትብብር መስራት ሲቻል ነው። የሕዝቡ አስተሳሰብ በተሻለ መልኩ እየነቃ መሄድ አለበት፣ ከዘመኑ ቴክኖሎጂ ጋር ጭምር ለመራመድ። አለበለዚያ ሀገር ዝም ብሎ ሊበለጽግ አይችልም። ኢትዮጵያ በጣም ብዙ ሀብት ያላት ማደግ የምትችል ሀገር ነች። መጠነ ሰፊ የተፈጥሮ ሀብት፣ ሰፊ መሬት፣ ጥሩ የአየር ንብረትና የውሃ ሀብቷን መጠቀም ከቻለች ትልቅ የእድገት ምንጭ ይሆናታል። የሚታሰበውን ውጤት ለማምጣት ግን ለእድገት የሚሆን የጋራ አስተሳሰብ ይዞ መነሳት ይገባል። በዚህ መንገድ አገር ይበለጽጋል።
የደቡብ ኮሪያ ዓለም አቀፍ የወጣቶች ህብረት ሊቀመንበሩ ዶክተር ቾ ሰንግሷ በኢትዮጵያ በተለይም በከፍተኛ ትምህርትና መንግስታዊ ተቋማት ለ6 ዓመታት የ mindset ስልጠና ሰጥተዋል። በቀጣይም በትምህርት ቤቶችና ወጣቶች ላይ በማተኮር ስልጠና የመስጠት እቅድ እንዳላቸው መግለጻቸውን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል።